መልአከ ጽዮን አባ ገብረ ሚካኤል አለምነህ እባላለሁ። በዚሁ በማኅደረ ስብሐት ቅድስት ልደታ ቤተ ክርስቲያን የስብከተ ወንጌል መምህር ነኝ።
በእደ ዮሐንስ ተጠምቀ ኢየሱስ።
ጥምቀት ማለት ማጥመቅ፣ መጠመቅ፣ በጥሩ ውሃ መጠመቅ፣ ሕጽበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን በዮርዳኖስ ወንዝ የተጠመቀበት የድህነት ውሃ ዕለቱም ዕለተ ድህነት ይባላል።
በእደ ዮሐንስ ተጠምቀ ኢየሱስ።
አዎ፣ ጥምቀት ዓላማው ለድህነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ቀደም ሲል በገነት አክብሮ አስቀምጧቸው ስለነበር ዲያብሎስ አሳስቶ ከገነት ከማስወጣቱም በላይ እንደገና በወጡበት የጨለማ መጋረጃ አልብሶ እነሱን ሸክም አቀልላችሁ ነበረ፣ በዚህ ድንጋይ ላይ ጽፋችሁ ስመ ግብርናታችሁን ስጡኝ አላቸው። ያ ማለት አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብላችሁ የኔ ባሪያዎች ናችሁ፣ የዲያብሎስ ባሪያዎች ነን ብላችሁ ስማችሁን ጽፋችሁ ስጡኝ አላቸው። ሐሳባቸው እንዲሞላ እንዲፈቅዱ ነው እንጂ በዛን ጊዜ ጽሑፍ የለም። በዚህን ጊዜ በዛ በተጻፈው ዲያብሎስ በጻፈው ድንጋይ ላይ እነሱን ለመጉዳት ወስዶ በዮርዳኖስ ወንዝ ቀብሮታል። የኔ ባሪያዎች ናቸው የሚለው አንዱን በሲኦል ቀብሮታል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ዲያብሎስ አዳምና ሔዋንን ለማሳት ከገነት ከማስወጣቱም በላይ የቀበረውን ለማጥፋት በዮሐንስ እጅ በዮርዳኖስ ወንዝ ወርዶ አምላካችን በዚያ ሶስት ጊዜ ብቅ ጥልቅ በማለት የጥምቀት ስርዓቱ በአብ በወልድ በመንፈስ ቅዱስ አምሳል ተጠምቆ የዲያብሎስ የቀበረውን ያንን የእርግማን ጽሕፈት በእግሩ ረግጦ በአምላክነቱ አቅልጦ አጥፍቶላቸዋል። እነሱንም አድኗቸዋል።
በእደ ዮሐንስ ተጠምቀ ኢየሱስ።
ጥምቀቱ የምናገኛቸው ገጸ በረከቶች ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ እንዲያጠምቀው ብዙ ከተከራከሩ በኋላ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ ብሎ እግዚአብሔር አብ በደመና ሆኖ በተናገረ ጊዜ አንድነትን ሶስትነትን ያወቅንበት፣ ሃይማኖትን የተረዳንበት፣ በረከተ ሥጋ በረከተ ነፍስ ያገኘንበት ነው። እኛም በመጠመቃችን ልጅነትን ያገኘንበት በረከት ነው። ጥሩ ውሃንም እረጫችኋለሁ፣ እናንተም ትጠራላችሁ ብሎ ቀደም ሲል በነቢየ እግዚአብሔር በሕዝቅኤል 36 ላይ የተነገረውን ቃል ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ተወልዶ ሊያነጻን ባሰበ ጊዜ ስለሆነ ነቢዩ የተናገረው የጌታችንን መጠመቅና ጌታችን ለአርአያ ተጠምቆ እኛን ሊያድነን ስለሆነ ይህንን በረከት አግኝተናል።
በእደ ዮሐንስ ተጠምቀ ኢየሱስ።
አዎ፣ ጥሩ ነው። እንደሚታወቀው ጌታችን ኢየሱስ ክርስቶስ የተጠመቀው በውሃ ነው። ውሃ በዙፋን ካለ ንጉሥ፣ በአደባባይ እስካለ ጽኑስ ህብረተሰብ ድረስ ውሃ ለሁሉ ይገኛል። ውሃ ለሁሉ ይገኛል። በዚህም መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስም ሁሉ በሚያገኘው በውሃ ራሱን ዝቅ አድርጎ በዮርዳኖስ ወንዝ በእደ ዮሐንስ ተጠምቋል። ይህንን ድህነት አግኝተናል። ገጸ በረከት የሚለው ሳይሆን ድህነትን አግኝተንበታል። በዚህ ድህነትን አግኝተንበታል። ውሃ ጽንፍ እስከ ጽንፍ ይደረጋልና በዚህ በረከትን እናገኛለን። አዎ፣ የምናገኘው ገጸ በረከት ድህነትን ነው። ኃጢአታችን ተወግዶልናል። ልጅነትን አግኝተናል። በዚህ አምላካችን ለኛ ራሱን አዋርዶ ዝቅ ብሎ የሰጠን ይህንን ድህነታችን ነው። አዳምንም አድኖታል። ውሃ ለወሰደው ፍለጋ የለውም። ውሃ የወሰደው ሰው፣ ጎርፍ የወሰደው ሰው በዚህ በኩል ይፈለጋል አይባልም። በጥምቀትም የተሰረየ ኃጢአት አይመረመርም። አዎ፣ በጥምቀት ኃጢአት ይሰረያል። አዎ፣ አምነን ስንጠመቅ ኃጢአት ይሰረያል። በዚህ መሰረት እኛ ከአምላካችን ያገኘነውን ኃጢአታችንን ማስወገዱን፣ የአዳምን ኃጢአት ማስወገዱን፣ አዳምን ወደ ገነት መመለሱን፣ አዎ፣ ወደ ቀደመ ገነት መመለሱን ነው በዚህ የምንረዳው።
በእደ ዮሐንስ ተጠምቀ ኢየሱስ።
መልካም ነው። ኢየሱስ ክርስቶስ ከሌሊቱ በ10 ሰዓት ያደረገው በቂ ምክንያት አለው። ሰዎች ይጠራጠሩ ነበረ። ሰዎች እንዳይጠራጠሩ፣ አምላካቸውን እንዲያውቁ እንዲረዱ ሲል በሌሊት አድርጎታል። በቀን አድርጎት ቢሆን ኑሮ መንፈስ ቅዱስን ሲወርድ ተመልክተው ርግብ ነው እንጂ መንፈስ ቅዱስ አይደለም ብለው እንዳይጠራጠሩ መንፈስ ቅዱስ በርግብ አምሳል መውረዱን ለማረጋገጥ ነው። በሌላ በኩል ደግሞ በ10 ሰዓት ተሐዋስያን አይንቀሳቀሱም። አዕዋፍ ምናምን እንስሳት ማለት ነው። ተሐዋስያን ከቦታቸው አይነዋወጡም። በዚህን ጊዜ ተቦታው በማይነዋወጡበት ሰዓት ላይ አሁንም መንፈስ ቅዱስ ለድህነት መንጣቱን፣ መንፈስ ቅዱስ በርግብ አምሳል መውረዱን ለማረጋገጥ ተሐዋስያን በማይንቀሳቀሱበት መንገድ በ10 ሰዓት ሊጠመቅ የቻለበት አምላካችን በዚህ ምክንያት ነው።
በእደ ዮሐንስ ተጠምቀ ኢየሱስ።
እውነት ነው። ጌታችን ኢየሱስ ክርስቶስ የተጠመቀው በ30 ዓመቱ ነው። ይህ ማለትም አዳም የ30 ዓመት ጎልማሳ ሆኖ ፈጥሮ ገነት ያስገባው በ40 ቀኑ ቢሆንም የ30 ዓመት ጎልማሳ አርጎ ፈጥሮት ትእዛዙን አፍርሶ ከገነት በመውጣቱ በ30 ዓመቱ አምላካችን የተጠመቀው አዳም ጎልማሳ እያለ በሰይጣን ዲያብሎስ ተመርቶ የተሳሳተበትን ወደ ቀደመ ክብሩ አዳምን ለመመለስ፣ ልጅነትን ለማሰጠት፣ አዎ ልጅነትን ለመስጠት ወደ ገነት ለመመለስ ነው። የአዳምን ልጅነት ለማስመለስ ነው። የአዳም ልጅነት የተመለሰው በነበረው በአዳም የ30 ዓመት ሁኔታ በዚህ አምላካችን በመሰለው እያሳየ በሚታወቀው እያሳየ ነው አምላክ ስራውን የሚሰራው። ዕፀ በለስም በልቶ ነበርና አዳም የተሳሳተው፣ ጌታችን ደግሞ ለድህነት በዕፀ መስቀል እንደተሰቀለ ሁሉ ጥምቀትንም በ30 ዓመቱ በልጅነት አክብሮ ያስቀመጠውን ስለተወው በዛ መሰረት በ30 ዓመቱ ተጠምቋል። ጥምቀትን በተመለከተ የአምላክን ስራ በተመለከተ ከቅዱሳን አባቶች ምስክርነቱን የሰጠ አባ ጊዮርጊስ ዘጋስጫ የሚባሉ አባት እውቅና ያላቸው በከመ ፈቀደ ይገብር ወበከመ ሀለየ ይፌጽም አልቦ ዘይብሎ ዘንተ አህሰምከ ወዘንተ አሰነይከ ይላል። ይህ ማለት አምላካችን ስራውን በፈለገው ሰዓት ስለሚሰራ እንደወደደ ያደርጋል፣ እንደወደደ ይፈጽማል። ይህንን ለምን አደረክ፣ ይህንን አበላሸህ፣ ይህንን አሳመርክ የሚለው ስለሌለ አምላክ የመጣውም ደግሞ እኛን ለማዳን ለአዳም በገባው ቃል ኪዳን ስለሆነ በፈለገው ሰዓት ላይ በቀጠረው ሰዓት ላይ መጥቶ ተጠምቆ እኛን ለማዳን ስለሆነ ጥምቀቱ በ30 ዓመት የሆነው ይሄ ነው።
በእደ ዮሐንስ ተጠምቀ ኢየሱስ።
ቅዱስ ዮሐንስ መጥምቅ ጌታችን መልካም እንድናረግ ተፈቅዷል አለ። ተከራክረው ነበርና አጥምቀኝ ሲለው እኔ በአንተ እጠመቃለሁ እንጂ ጌታዬ በእኔ እጅ አትጠመቅም ብሎ ቅዱስ ዮሐንስ ተከራክረው ነበር። ክርክራቸውን ተፈጸሙ በኋላ ልታጠምቀኝ ተፈቅዷል ባለው ጊዜ በዛን ጊዜ ከተማመኑ በኋላ ቅዱስ ዮሐንስና ጌታችን መድኃኒታችን ኢየሱስ ክርስቶስ እኔን ማጥመቅ እንደሚገባህ ብሎ ካሳመነው በኋላ ተያይዘው ወደ ወንዝ ወርደዋል። ተያይዘው ወደ ወንዝ ወርደዋል። ወደ ወንዝ እየወረዱ ሳለም ጥያቄ አቅርቧል ቅዱስ ዮሐንስ። ጌታዬ ሌላውን ሳጠምቅ በአብ በወልድ በመንፈስ ቅዱስ ስም በአንተ ስም አንድ አምላክ ብዬ አጠምቃለሁ ለንስሐ። አንተን ለመሆኑ ምን ብዬ ነው ላጠምቅህ የምችለው እያሉ ወደ ወንዝ ወርደዋል። ጌታችንም በከመ ሲመቱ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ ብሎ ስታጠምቀኝ እንደዚህ ብለህ ነው የምታጠምቀኝ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ነግሮታል። በዚህን ጊዜ ተያይዘው ወንዝ ወርደዋል። ወንዝ የመውረዱ ጉዳይ ጌታችን ስለወረደ ነው ዮሐንስ ጋራ። ታቦቱን የምናወርደው ታቦት የእግዚአብሔር የሕጉ ማደሪያ የሕጉ መገለጫ ነው። ያለ ታቦተ ሕግ ያለ ጽላት ቤተ ክርስቲያን ውስጥ አይቀደስም፣ አይሰለስም። በዚህ ምክንያት ታቦተ ሕጉ ወደ ዮርዳኖስ እንደወረደ ታቦተ ሕጉ እኛ አውርደን ዛሬ አሳድረን ተባርከን ቀድሰን ሕዝቡን ባርከን ከታቦተ ሕጉ ጋር እግዚአብሔር አብሮ ካለበት ከተገለጸበት ጋር የምናረገው ታቦት የሚወርደውም በዚህ ምክንያት ነው።
በእደ ዮሐንስ ተጠምቀ ኢየሱስ።
አዎ እንግዲህ ጌታችን ኢየሱስ ክርስቶስ እንደተባለው በ30 ዓመቱ በባሕረ ዮርዳኖስ በዮሐንስ እጅ መጠመቁን በማስተማር ነው እኛ በዓሉን የምናከብረው። በዓሉን በዛ አይነት እናከብረዋለን። አከባበራችንም ያው ሕዝቡንም ይዘን ልጁንም አዋቂውንም ይሄ የጥምቀት ልጅነትን የሚያሰጥ ስለሆነ ድውይን የሚፈውስ ስለሆነ ማንም ሰው ክርስቲያን የሆነ ሁሉ ሳይለይ ነው የሚያከብረው። በዚህ መልኩ ነው። እንዲያውም ሌላ አከባበር የተለየ አናደርግም። ስነ ስርዓቱን በዩኔስኮ በማይዳሰሱ ቅርሶች ከመመዝገቡ አስቀድሞ እስካሁን ድረስ የኢትዮጵያ መሪዎችም ከህዝቡ ጋራ ስርዓት በሰፈነበት ሁኔታ ሃይማኖታዊ በዓሉን እናከብራለን። ይህም እጅጉን ልዩ ያደርገናል።
በእደ ዮሐንስ ተጠምቀ ኢየሱስ።
ከኢትዮጵያ ውጭ የሆኑ አብያተ ክርስቲያናት ያከብሩታል በየራሳቸው ስርዓት። ይሁን እንጂ እንደኛ አገር ሁኖ በዓለም አቀፍ እውቅና አግኝቶ የሚያከብሩት አይደለም፣ አላየንምና። ነገር ግን ከኢትዮጵያ ውጭ ያሉት አሃት አብያተ ክርስቲያናት እነ ሩሲያ፣ እነ ግብጽ፣ እነ ህንድ የመሳሰሉት አሃት ቤተ ክርስቲያን የራሳቸው ስርዓት ባለው መልኩ ያከብሩታል። የኛ ግን እጅግ አስደሳች ነው። አዎ መንፈሳዊ ይዘቱን መንፈሳዊ ሕይወቱን ድህነታችንን እያረጋገጥን የምናከብረው ለልጅም ለአዋቂም ለመሪዎችም በበረሃ ላሉትም ሁሉ ስለሆነ ትምህርቱን እያዳረስነ በሚያስደንቅ ሁኔታ እናከብረዋለን። ስርዓቱንም የስራ ጊዜም ሁሉ ለዚህ በዓል በመዋል መንግስትም የስራ ጊዜያችንን ለዚህ ዓለም አቀፍ በዓል በማድረግ የምናከብረው ነው እስካሁን ያለው። ወደፊትም በዚሁ ይቀጥላል።
በእደ ዮሐንስ ተጠምቀ ኢየሱስ።
አዎ እንግዲህ እስመ ከመዝ ተድላ ለነ ይላል። ይህ ማለት ደስታችን ነው። ይሄ ለኛ ደስታችን ነው ይላል መጽሐፍ ቅዱስ ማቴዎስ 3 ቁጥር 15 ላይ እስመ ከመዝ ተድላ ለነ ይላል። ትርጉሙ ተድላ ማለት ደስታ ነው። ይሄ ለኛ ደስታችን ነው ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስን ታጠምቀኛለህ ብሎ እመተማመን ከደረሱ በኋላ ይሄ ለኛ ደስታችን ነው፣ ለሕዝቡ ያለውን ደስታ ሲገልጽ ይህንን ብሏል። በዚህ መሰረት ሰው የዳነበትን፣ መንፈስ ቅዱስ የተቀበለበትን፣ ድህነት ያገኘበትን በዓል መልካም መዓዛ ባለው ሎሚ በመያዝም አበባ በመያዝም ስጦታ በመለዋወጥም አዲስ ልብስም በመልበስ ሆኖ በዓሉን እናከብራለን። ሎሚ ውርወራ የሚለው ምናልባት በአንዳንድ ቦታዎች ይኖር ይሆናል እንጂ የኛ መንፈሳዊ የድህነት በዓሉን በለቀቀ መልኩ የምናከብረው አይኖርም።
በእደ ዮሐንስ ተጠምቀ ኢየሱስ።
ባህላዊ እሴታችን ደስታችን ከመብዛቱ የተነሳ ድህነትን ስናስብ ነጭ በመልበስ፣ የተቸገረውን በመርዳት፣ ያዘነውን በማረጋጋት፣ አዎ እሴታችን የሚባለው እኛ የዳንበት ቀን ነውና ሌሎች ሰዎች ደግሞ ችግራቸው እንዲወገድ፣ አዎ ችግራቸው እንዲቃለልላቸው፣ አዎ ወደ አምላካቸው ደግሞ በሃይማኖት እንዲጸኑ በማስተማር ይሄ እሴቱን፣ አዎ ልምዱን፣ ባህሉን በዚህ አይነት የጥምቀት ያልሆነ ቀሚስ ይበጣጠስ የሚባለው በድህነታችን ቀን መልበስ ያለብን በጥሩ ሁኔታ ነው በሚል እሴቱ ይሄ ነው። በሌላ በኩል ግን የምናስበው ሙሉ ሐሳቡን የምንረዳው ደስታችን የሁሉም ነው። አዎ መንፈስ ቅዱስ ወርዶ ሁሉንም ነው የሚቀድሰው። አዎ ዘአምነ ወዘተጠምቀ ይድህን ይላልና ድህነቱ ለሁሉም ሰው ስለሆነ መንፈስ ቅዱስ የወረደበትን፣ ጌታ የተጠመቀበትን ምስጢረ ሥላሴ የአንድነት የሶስትነት ምስጢር ተገልጾ ያየንበትን የተረዳንበትን ነገር ለማክበር ሙሉ ዝግጅቱን እናደርጋለን።
በእደ ዮሐንስ ተጠምቀ ኢየሱስ።
አዎ በመጨረሻ የማስተላልፈው ይህ በዓል የድህነት በዓላችን ነው። አበሳ ኃጢአታችን የተደመሰሰበት ነው። ድህነትን ያገኘንበት ነው። በዚህ ሁኔታ እኛም ለሌሎቹ ለሰላም ተግተን እየጸለይነ የመስቀሉና የጥምቀቱ በዓል ድህነት በዓሉ ላልገባው እያስተማርነ ሁላችንም በያለንበት በዓላችንን በሰላም እንድናከብር ለሀገራችን ሰላም፣ አንድነት፣ ፍቅር እንዲሰጠን እንዲሁ ዝም ብሎ ላውላውን ብቻ እየተያየን ሳንመካከር ሳንወቃቀስ ለድህነት የሚሆነውን ነገር አትኩረን ሳንአደምጥ እንዳንቀር ይህንን አደራ ነው የምለው። ሰላም እግዚአብሔር ከሁላችን ጋር ይሁን።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።